ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ የተመሰገነ ይሁን። በዩቲዩብ በፌስቡክ ለምትከታተሉኝም እንደዚሁ በፓልቶክም እግዚአብሔር አብዝቶ ይባርካችሁ። የዛሬው የትምህርታችን ርዕስ የሰይጣን ጥልቅ ሚስጥር የሚል ርዕስ ነው። ይህን ማወቅ ደግሞ ለእኛ በጣም ስለሚጠቅመን ከልብ እንድታደምጡኝ እንድትባረኩበት ሁላችሁንም አሳስባችኋለሁኝ። እንደዚሁም ደግሞ ጌታ አብዝቶ በትምህርቱ ሁላችንንም ያስተምረን። የጌታ ስም ብሩክ ይሁን። ቃሉ የሚገኘው ለትያጥሮን ቤተክርስቲያን በተላከው መልእክት ላይ ራእይ ምዕራፍ 2 ቁጥር 24 ላይ ነው እና እሱን አንብበን ጸልየን እንጀምራለን። ራእይ ምዕራፍ 2 ቁጥር 24 ላይ ጌታ ኢየሱስ ክርስቶስ በላከው በራእዩ ላይ እንዲህ ተብሎ ተጽፏል። ትምህርቷን ላልተከተላችሁና የሰይጣንም ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ በትያጥሮን ለቀራችሁት ለእናንተ ግን ይህን እላለሁ፣ በእናንተ ላይ ተጨማሪ ሸክም አልጭንባችሁም። ይሄ የሰይጣን ጥልቅ ምስጢር የሚባለው ምንድን ነው? ይሄን ነው ዛሬ የማካፍላችሁ። በዚያውም የእግዚአብሔርን ጥልቅ ምስጢር አሳያችኋለሁ። ሁላችሁም ልባችሁን ሰጥታችሁ እንድትከታተሉኝ የተማራችሁትም እንደሚጠቅማችሁ አምናለሁ። ለሌሎች እንድታካፍሉት ዩቲዩብ ላይ ያሬድ አሰፋ ይመር የሚለውን ሄዳችሁ subscribe በማድረግ ለሌሎችም እንዲዳረስ share በማድረግ ትምህርቱ ከጠቀማችሁ like በማድረግ እንዲሁም አስተያየት ካላችሁ ልትባርኩኝም ከፈለጋችሁ comment ላይ በመጻፍ አገልግሎቴ እንድታግዙ በጌታ ፍቅር አሳስባችኋለሁ። እንጸልይ። የሰማዩ አባታችን እግዚአብሔር ሆይ እናመሰግንሃለን። ታስተምረን ዘንድ ጌታ ሆይ ራሳችንን በፊትህ እናኖራለን። የቃል ፍቺ ያበራልና አስተዋዮች እንድታደርገን ራሳችንን ላንተ እንሰጣለን። ጌታ ሆይ ለቤተ ክርስቲያን በምትልከው መልእክት እንዳየነው የሚያበረታታንንም የምንነቀፍበትንም እንድትናገረን እንጸልያለን። በግል ሕይወቴ ጌታ ሆይ በግል ሕይወታችን አንተ ደስ የተሰኘህበትንና ያዘንክበትንም ሁሉ እንድትገልጥልን እንጸልያለን። እንደዚሁም ደግሞ ጌታ ሆይ ወደ አንተ መንገድ እንድንመለስ አንተ እግዚአብሔር አምላካችን ሆይ ጸጋህ እንድታበዛልን አይኖቻችንን ከፍተህ አይኖቻችንን አብርተህ ያለንበትን ሁኔታ አሳይተህ ወደ አንተ መንገድ እንድትመልሰን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ተመስገን። ቃልህን በመንፈስ ቅዱስ በልባችን እንድትሰውርልን እንጸልያለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም እግዚአብሔር አምላካችን ሆይ በክርስቶስ ኢየሱስ ለአንተ ይሁን። አሜን አሜን። ሊሊ እንደዚሁም ደግሞ ዩግሬስ ትርሃስ እንኳን ደህና መጣችሁ። የሰይጣን ጥልቅ ምስጢር የሚለውን እንግዲህ ዛሬ አስተምራለሁኝ። እግዚአብሔር የተመሰገነ ይሁን። እዛ ላይ የሚለው ትምህርቷን የማንን ትምህርት? የኤልዛቤልን ትምህርት ላልተከተላችሁና ይላል። የሰይጣንም ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ፣ ትምህርቷን አልተከተሉም። እንደዚሁም ደግሞ የሰይጣን ጥልቅ ምስጢር ነው የሚለውን አልተቀበሉም። ይሄ ትምህርቷን የሚለው ትምህርቷን ላልተከተላችሁና የሚለው ይሄ ትምህርትን መማርና መከተል ምን ይባላል? ደቀ መዝሙርነት ነው አይደል? ደቀ መዝሙር ማለት ያው በግሪክኛው ይሄ ማቴቴስ የሚባለው በዚህ ስፍራ ላይ አልተጠቀሰም። ያልተጠቀሰ ቢሆንም ግን የአንድን አስተማሪ ትምህርቱንና የኑሮ ዘይቤውን በመከተል የሚማር ሰው ደቀ መዝሙር በመሆኑ የኤልዛቤልን ትምህርት የሚከተሉ በቃልም በስራም እርሷን የሚመስሉ ሰዎች እያፈራች በመሆኑ ምክንያት ትምህርቷን ሲከተሉ የነበሩት ሰዎች የእርሷ ደቀ መዛሙርቶች ሆነው ነበር ማለት እንችላለን። ለዚህ ነው ትምህርቷን ላልተከተላችሁ ሲል ትምህርቷን ይከተሉ የነበሩ የእግዚአብሔር ባሪያዎች እንደነበሩ ታስታውሳላችሁ አይደል? ልጆችም ወልዳ እንደነበረ፣ ትምህርቷም ደግሞ ለጣዖት የተሰዋውን መብላትና መሴሰን ስለነበረ ያንኑ ያደርጉ የነበሩ ተከታዮች ስለነበሯት ደቀ መዛሙርቷ የራሷ ደቀ መዛሙርቶች ነበሯት ማለት ነው። ይህቺ ሴት የምታስተምራቸው ደግሞ የሰይጣን ጥልቅ ምስጢር የሚባል ትምህርት ነው። የትምህርት ርዕስ እኔ አሁን ባለፈው እኛ ቤተክርስቲያን ያስተማርኩት በልሳን የመናገር ስጦታ የሚል ነው። አይታችሁት ሊሆን ይችላል፣ ፌስቡኬ ላይ post አድርጌዋለሁኝ። እሷ ግን ትምህርት ርዕሷ ምን ነበር መሰላችሁ? የሰይጣን ጥልቅ ምስጢር የሚል ነበረ። እነዚህ ሰዎች ትምህርቷን በደንብ እየተከታተሉ በትምህርቷን መሰረት የኑሯቸውን ዘይቤ ይመሩ ስለነበሩ እነዚህ ሰዎች የእሷ ደቀ መዛሙርት ሆነዋል። ጌታ ኢየሱስ ክርስቶስ ግን ሰዎችን በቤተ ክርስቲያን ደቀ መዝሙር የምናደርጋቸው የእርሱን ትምህርት በማስተማርና ትእዛዞቹንም እንዲጠብቁ በማስተማር እንዲሆን አስቀድሞ ከማረጉ በፊት ለሐዋርያቱ የሰጣቸው አደራ ነበር። እንዲያውም ታላቁ ተልእኮ ይባላል። ማቴዎስ 28 ከ19 እስከ 20 አንብቡት። በሰማይና በምድር ስልጣን ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓ። ደቀ መዛሙርት ነው የሚለው፣ ደቀ መዛሙርት አድርጓቸው ይላል። ስለዚህ ማስተማር እንደዚሁም እንዲያደርጉ ማስተማርና የጌታ ተከታይ የማድረግ ኃላፊነት ነው የነበረን። የምናስተምራቸው ደግሞ ከጌታ የተማርነውን ነበር፣ ወይም ሐዋርያቱም ያደረጉት ይሄን ነው። የበጉ ሐዋርያትም በዘመናቸው ክርስቶስን ወይም የክርስቶስን ትምህርት አስተምረው ለጌታ ደቀ መዛሙርት ካፈሩለት በኋላ በመቀጠልም የእነርሱ ትምህርት ለኛ ለሚመጣው ትውልድ እንዲተላለፍ አድርገው የእኛም በዚህ ዘመን ያለነው ክርስቲያኖች የተመሰረትንበት ትምህርት የሐዋርያትና የነቢያት ትምህርት ነውና የጌታ ደቀ መዛሙርት እንድንሆን አድርገውናል። ሐዋርያው ጳውሎስ የኔም ሐዋርያ ነው። ሐዋርያው ጴጥሮስ የኛም ሐዋርያ ነው። ሐዋርያው ዮሐንስ የሁላችንም ነው። የእነርሱ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ተብሎ ስለተጻፈ ኤፌሶን 2 ምዕራፍ 20 ላይ በእነሱ ትምህርት ተመስርተን፣ ማለትም በክርስቶስ ትምህርት ላይ ተመስርተን፣ ምክንያቱም እነሱ የተማሩት ከክርስቶስ ነው። ከክርስቶስ ትምህርት የወጣ ትምህርት ያስተምሩ የነበሩትን በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 10 አንብቡት። እንደዚያ የሚያስተምሩ ሰዎች ነበሩ። ግን እኛ በሐዋርያትና በነቢያት መሰረት ላይ መመስረት እንፈልጋለን። የእነሱን ትምህርት መማር እንፈልጋለን። በእነሱም ትምህርት ላይ ተመስርተን የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ሆነናል። ሰዎችንም እንደዚሁ የጌታ ደቀ መዛሙርት እንዲሆኑ የክርስቶስን ትምህርት እናስተምራለን። እዚህ ላይ ግን የተጻፈው ትምህርቷን ነው የሚለው። ላልተከተላችሁና የሰይጣን ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ ነው የሚለው። ትምህርቷን ሲል የጌታ ትምህርት ሳይሆን የኤልዛቤል ትምህርት ነው። የኤልዛቤል ትምህርት ነው። ይህች ሴት ኤልዛቤል ግን ከጌታ ትምህርት ጋር ፈጽሞ የማይስማማ ትምህርት በማስተማር የጌታን አገልጋዮች፣ አገልጋዮቼን ነው አይደል የሚለው ጌታ፣ የጌታን አገልጋዮች የራሷ ደቀ መዛሙርት ለማድረግ በቅታለች። በዚህ ትምህርቷ በትምህርቷ ታስታቸዋለች ተብሎ እንደተጻፈው ማለት ነው። በዚህ ትምህርቷ የክርስቶስን ደቀ መዛሙርት የራሷ ደቀ መዛሙርት አድርጋቸዋለች። አሁን ታዲያ ከዚህ ቀጥሎ ጌታ ኢየሱስ ክርስቶስ ምን ይላል? ትምህርቷን ላልተከተላችሁ በማለት የተናገረውን አረፍተ ነገር ስናነበው በዚያ በቲያጥሮን ቤተክርስቲያን ኤልዛቤል የምታስተምረውን ትምህርት ያልተከተሉ ቅዱሳን ነበሩ ማለት ነው። እነርሱም በትክክል የጌታ ኢየሱስ ክርስቶስን ትምህርት የሚማሩና የሚከተሉ ነበሩ ማለት ነው። ግን በጣም ጥቂቶች ናቸው። እደግመዋለሁ። አሁን እዚህ ላይ ትምህርቷን ላልተከተላችሁ ተብሎ ስለሆነ የተጻፈው ከዚህ አረፍተ ነገር በመነሳት በቲያጥሮን ቤተክርስቲያን የኤልዛቤልን ትምህርት የማይከተሉ ቅዱሳን ነበሩ ማለት ነው። የሰይጣን ጥልቅ ምስጢር ነው የተባለውን ያልተቀበሉ ሰዎች ነበሩ ማለት ነው።
እነዚህ ሰዎች በትክክል የጌታ ኢየሱስ ክርስቶስን የሚከተሉ የጌታ ደቀ መዛሙርት ናቸው። ተመልከቱ፣ the whole church ቤተ ክርስቲያን ይባላል። ማን ነው እንደዚህ ያለው? የተጠሩት ብዙዎች ናቸው የሚለውን አንስቶ ስፐርጅን ሲናገር ምን ይላል? Church ውስጥ ብዙዎች ናቸው፣ ሰማይ የሚሄዱት ጥቂቶች ናቸው ብሎ አስተምሯል። ልክ እንደዚሁ በቲያጥሮን ቤተ ክርስቲያን ጌታ እግዚአብሔር አምላካችን ከእርሷ ጋር የሚያመነዝሩትን ንስሐ ካልገቡ በብርቱ ስቃይ አይደል እመታቸዋለሁ፣ ልጆቿንም እገላለሁ፣ እሷንም በመከራ አልጋ ላይ ጥላለሁ እያለ እየተናገረ ያን ሁሉ ሰው አስከትላ ወደ ጥፋት እየሄደች ነበር። በአዲስ ኪዳን ዘመን ነው ይሄን ጌታ የተናገረው። ፍርድ አይደለም የምናገረው፣ በዚያን ጊዜ የሆነው reality ነው እየተናገርኩ ያለሁት። የሚገርማችሁ ግን ይህች ሴት ይሄን ሁሉ ሰው አስታ ስትሄድ ጌታ ኢየሱስ ክርስቶስ ግን የእሷን ትምህርት ያልተከተሉ ሰዎች በቤተ ክርስቲያኑ ውስጥ እንዳሉ በደንብ አጥርቶ አይቷቸዋል። ዛሬም በየቤተ ክርስቲያኑ በተለያዩ ትምህርቶች እየመጡ በትምህርት ነፋስ የእግዚአብሔር ሕዝብ ሲነጉድ፣ ጽድቅና ቅድስና ሲወድቅ፣ እግዚአብሔር ግን የእርሱ የሆኑትን የስህተት ትምህርት የማይከተሉትን ጠንቅቆ ያውቃቸዋል ያውቃቸዋል። የዚች የኤልዛቤል ትምህርት ግን ቅድም እንዳልኩት ርዕሱ ምንድን ነው? የሰይጣን ጥልቅ ሚስጥር የሚባል ትምህርት ነው። የዛሬውም ርዕሳችን ይሄ ነው። የሰይጣን ጥልቅ ሚስጥር ማለት ምን ማለት ነው? ምን ማለት ነው? የሰይጣን ጥልቅ ሚስጥር ነው የሚባለውን ላልተቀበላችሁ በመጀመሪያ እስቲ ስለ እግዚአብሔር ሚስጥር ልናገር። በእግዚአብሔር ዘንድ ጥልቅ የሆነ የእውቀት ሚስጥር አለ። እኛ ክርስቲያኖች የእግዚአብሔርን ምስጢር እንድናውቅ እንጂ የሰይጣንን ምስጢር እንድንማር አልተባለልንም። እርሷ ግን የሰይጣንን ጥልቅ ምስጢር እያስተማረች ነው። አስረዳችኋለሁ ምን ማለት እንደሆነ። በእግዚአብሔር በአምላካችን እውቀት ውስጥ ግን እጅግ ጥልቅ እውቀት አለ። እውነቴን ነው የምላችሁ፣ እጅግ ጥልቅ የሆነ እውቀት በእግዚአብሔር ዘንድ አለ። ስለዚህ የሰይጣን ጥልቅ ምስጢር የተባለውን ከመተንተናችን በፊት ስለተሰጠንና ልናውቀው ስለሚገባን ስለ እግዚአብሔር ጥልቅ ምስጢር ትንሽ ላጫውታችሁ። ለምሳሌ ሐዋርያው ቅዱስ ጳውሎስ ስለ እግዚአብሔር እውቀት፣ ስለ እግዚአብሔር የእውቀቱ ጥልቀት ሲናገር እንዲህ ይላል። ሮሜ 11:33 የእግዚአብሔር የጥበቡና የእውቀቱ ባለጠግነት፣ ምን? የእግዚአብሔር የጥበቡና የእውቀቱ ባለጠግነት እንዴት ጥልቅ ነው ይላል። ፍርዱም አይመረመርም፣ ለመንገዱም ፍለጋ የለውም ይላል ሐዋርያው ቅዱስ ጳውሎስ። የእግዚአብሔር እውቀት ጥልቅ ነው። እኛ ዛሬ የመዳን እውቀት ብቻ እየተነገረን ከጊዜው የተነሳ አስተማሪዎች መሆን ሲገባን still ወተት እየተጋትን ነው እንጂ ያለ ነው። ዛሬ በጣም ብዙ ዘመን ያስቆጠሩ የተባሉት ክርስቲያኖች ራሳቸው አብረው ወተት ሲጋቱ ነው የሚውሉት። የመዳንን እውቀት ብቻ። እረ እልፍ ያለ እውቀት አለው ጌታ። እግዚአብሔር አምላካችን በደስታ ይሄን እውቀቱን ሊገልጥልን ነው የሚፈልገው። ልናውቀውም የሚገባ ሚስጥር ነው። ይሄም የእግዚአብሔር እውቀት፣ የእግዚአብሔር ሊገለጥልን የሚገባው እውቀት፣ ጥልቁ እውቀቱ ወይም የእግዚአብሔር ሚስጥር የሚባለው ማን ነው ብትሉኝ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው እንጂ የሰይጣን ጥልቅ ሚስጥር አንማርም። የእግዚአብሔር ጥልቅ ሚስጥር የሆነውን ክርስቶስን ግን እንድንማርለት እግዚአብሔር ይፈልጋል። ቆላስያስ 1:27 ምንድን ነው የሚለው? ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክቡር ባለጠግነት ምን እንደሆነ ሊያስታውቅ ወደደ ይልና ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። በእናንተ ዘንድ ያለው ክርስቶስ በእናንተ ዘንድ መሆኑ እጅግ ጥልቅ ምስጢር ነው። ይሄን ልትማሩ ይገባል ነው የሚለው። ኤልዛቤል ግን የሰይጣን ጥልቅ ምስጢር በማለት አዲስ ርዕስ ይዛ መጥታለች። ሐዋርያቱ ግን የተመሰረቱበትን እውነት ክርስቶስን እንድናውቅ ነበር ተጋድለው ያለፉት። ክርስቶስን ልናውቀው ይገባል። ከዚህ በፊት ብያችኋለሁ። ክርስቶስ ተገልጦ የማያልቅ መገለጥ ነው።
ይሄንም እንድናውቅ ሐዋርያት ተጋድለው አልፈዋል። ከጌታ የተቀበሉትንም እውነት እውቀቱን ለእኛ አሳልፈው ሰጥተዋል። ታዲያ እኔ ዛሬ ያሬድ እንዴት ልቀይረው? እንዴት ለራሴ ላመቻቸው? ቆላስያስ 2:2 ላይ ምንድን ነው የሚለው? ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት። What? የመረዳት ባለጠግነት። እሺ ምንድን ነው እሱ? ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር ክርስቶስን እንዲያውቁ እጋደላለሁ። የመረዳታችን ባለጠግነት ክርስቶስን ማወቅ ነው። የኛ ጥልቅ እውቀት ክርስቶስ ነው። የኛ ጥበብ የኛ እውቀት በክርስቶስ ነው። ክርስቶስን ለማወቅ በርቱ ቅዱሳን። የምንሰበከው ሁሉ ስለሚበላ ስለሚጠጣ ስለምናምን ዛሬ ችግር ይቆረጣል what? ክርስቶስን አስተምሩ። ስለዚህ ምን አለ? ወደ መረዳት ባለጠግነት እንዲደርሱ ሁሉ እንዲደርሱ ነው የሚለው። የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ አለ ሐዋርያ ጳውሎስ እጋደላለሁ። እናንተ የጌታ ቃል አስተማሪዎች በዓለም ዙሪያ ያላችሁ ተንበርከኩ፣ ጸልዩ፣ ጌታን ግለጥልን በሉት። በነገራችን ላይ ጥበብን የመናገር ስጦታ የተባለው እሱ ነው። ሐዋርያው ቅዱስ ጳውሎስ ወተትን እንደሚግታቸው ለቆሮንቶስ ክርስቲያኖች ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ ምንድን ነው የሚለው? አስፈላጊ ከሆነ ጥበብ እንናገራለን፣ ጥበቡ ግን አለ የዚህ ዓለም ጥበብ አይደለም። ታዲያ ምንድን ነው? ዓይን ያላየው ጆሮ ያልሰማው በሰው ልብ ከቶ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነው። እሱም ክርስቶስ ነው። ወገኖች ሆይ ያን ነው ማስተማር እንችላለን። Still ግን የምትማሩት በጣም የደከመ ትምህርት ነው እያላቸው ነው። የደከመ ትምህርት። ስለዚህ ምን ይላል? ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔር ምስጢር እርሱም ክርስቶስን እንዲያውቁ አለ ሐዋርያ ጳውሎስ እጋደላለሁ። ቆላስያስ 2:2 ላይ እኮ ነው የሚለው ይሄ። ይኸውም የእግዚአብሔር ጥልቅ ምስጢር የሆነ እውቀት እርሱም ክርስቶስን የምናውቀው እግዚአብሔር የገለጠልን እንደሆነ ብቻ ነው። ማንም አይገልጥልንም። ልክ ለጴጥሮስ ይሄን የገለጠልህ የሰማዩ አባቴ ነው እንዳለው ማቴዎስ 16 ላይ በዚች ዓለት ላይ ቤተክርስቲያኔን እንሰራለሁ ሲል ማለት ነው። እግዚአብሔር ከፈለግን ከጠየቅነው የእውነትን ብዛት ይገልጥልናል። ልክ ለእስራኤል የእውነትን ብዛት እገልጥልሻለሁ እንዳላት አንደኛ ቆሮንቶስ 2 ላይ ያለውን ከ10 እስከ 22 ማነው ከ10 እስከ 12 ላንብብላችሁ። መንፈስም የእግዚአብሔርን ጥልቅ ነገርስ እንኳን ሳይቀር ሁሉን ይመረምራል። ማን? የእግዚአብሔር መንፈስ በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። እናስ እግዚአብሔር ይላል ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው ይላል። በነፃ የሰጠን ክርስቶስን ሚስጥሩን የእግዚአብሔርን ጥልቅ ሚስጥር እንድናውቅ እግዚአብሔር ይፈልጋል። ስለዚህ መንፈሱን ሰጥቶናል። በመንፈስ እንድንመረምር ይፈልጋል። ኤልዛቤል ግን የሰይጣን ሚስጥር የሚል ትምህርት ይዛ መጥታለች። ስለዚህ ነው ከእውቀት ከፍለን ስለምናውቅ የምናውቀው የእግዚአብሔርን ማንነትና የእውቀቱን ጥልቀት ገና ለዘላለም ሲገለጥ ስለሚኖር አሁን ብቻ አይደለም፣ ወደ ሰማይ ከሄድን በኋላ ከጌታ ጋር መኖር ስንጀምር የእግዚአብሔር ጥልቅ ምስጢር የሆነው ክርስቶስ እየተገለጠልን ይሄዳል። ስለዚህ ነው ሰማይ ምንድን ነው አድካሚ ወይም ደግሞ boring የማይሆነው። ሁሌ የምንደነቀው የኢየሱስን ሚስጥር ሲገለጥልን ነው። ስለዚህ የእግዚአብሔር ጥልቅ ምስጢር የሆነው ክርስቶስ ይገለጥልን፣ አሁንም ይገለጥልን። ግን ተገልጦ ስለማያልቅ ገና በሚመጣውም ዓለም ከጌታ ጋር ስንኖር ጌታ የተገለጠልን እየተደነቅን እንኖራለን። ክርስቶስ ኢየሱስ ተገልጦ የማያልቅ መገለጥ ነው ያልኳችሁ ለዚህ ነው። የተሰወረው ምስጢር ክርስቶስ ነው። ይህ የተሰወረው ምስጢር የሆነው የእግዚአብሔር ምስጢር የሆነው ክርስቶስ እርሱን ልንማር ይገባል።
ቆላስያስ 2፣ ቅድም 2:2ን አነበብኩላችሁ። 2:3 ላይ ምን እንደሚል ታውቃላችሁ? የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ሁሉ ምን ጥበብ? አዎ። እውቀት? አዎ። በማን? በክርስቶስ። ክርስቶስን እየተማርን እየተማርን እየተደነቅን መኖር አለብን። እግዚአብሔር አምላክ ጥበብን የመናገር ስጦታ ያላቸውን ሰዎች ያብዛልን። ከመንፈስ ቅዱስ የጸጋ ስጦታዎች መካከል የመጀመሪያ የሆነው ጥበብን የመናገር ስጦታ፣ ቀጥሎስ እውቀትን የመናገር ስጦታ፣ ቀጥሎስ እምነትን፣ ከዚያስ ፈውስን፣ ከዚያስ ታምራትን ማድረግ እያለ ይቀጥላል። ይሄ የመጀመሪያው ስጦታ ጥበብን የመናገር ስጦታ እግዚአብሔር በክርስቶስ የገለጠልንን ወይም ክርስቶስን የበለጠ እየተረዱ መሄድ ማለት ነው። እግዚአብሔር የተመሰገነ ይሁን። ኤልዛቤል ግን አዲስ ርዕስ አላት። አዲስ እንኳን አይደለም፣ ግን ይሄ ርዕስ አላት። ምን የሚል ርዕስ ነው ያላት? የሰይጣን ጥልቅ ሚስጥር የሚባል እያስተማረች ነው። ከጌታ ትምህርት በተቃራኒው ይህች ሴት በቲያጥሮን ቤተክርስቲያን ምዕመናን ዘንድ ሌላ ጥልቅ ሚስጥር እናውቃለን የሚሉ እንደ ኤልዛቤል ያሉ ሐሰተኛ ወይም ሐሰተኞችን አብራ አስነስታለች። ደቀ መዝሙር እያደረገች ነው። እነርሱም የሰይጣን ጥልቅ ሚስጥር ነው እያሉ ያስተምራሉ። ታዲያ ይህ የሰይጣን ጥልቅ ሚስጥር ነው የሚሉት ምን ማለታቸው ነው? የሰይጣን ጥልቅ ሚስጥርን ሰው እንዴት ያስተምራል? እንዴት ቤተ ክርስቲያን ውስጥ የሰይጣንን ጥልቅ ሚስጥር እንዴት አንድ አስተማሪ ያስተምራል? እሷ ግን ታስተምር ነበር። ይህንም በሚመለከት በመደበኛው ትርጉም ላይ ሄጄ ሳነበው የመደበኛው ትርጉም ማብራሪያ ይሄን አስመልክቶ ምን እንደሚል ታውቃላችሁ? ኖስጥሳውያን ወይም ኖስቲኮች የሚባሉትን በአማርኛ ኖስጥሳውያን ይላቸዋል። ኖስጥሳውያን እንደሚያስተምሩት አንድ ሰው ይላል ሰይጣንን ድል መንሳት ከፈለገ፣ አሁን እኛ ሰይጣንን ስንቃወም እንውላለን፣ ደግሞም ይገባል። ሰይጣንን ድል መንሳት ከፈለገ ወደ ሰይጣን ምሽግ ዘልቆ መግባት አለበት በማለት እኩይ የሆነ ኃጢአት በጥልቀት እንዲለማመድ መሆን አለበት የሚል ትምህርት ነው። እኩይ የሆነን ኃጢአት በመለማመድ ወደ ሰይጣን ምሽግ ገብቶ የሰይጣንን ሐሳብ በማወቅ ሰይጣንን መዋጋት ይቻላል። ስለዚህ ኃጢአትን እናድርግ የሚል ትምህርት ነው። ምሉእ ሕይወት የሚባለው መጽሐፍ ቅዱስ ደግሞ ይሄን ክፍል ሲያብራራ ምን ይላል? የሰይጣን ጥልቅ ምስጢር በመባል የሚታወቀው ይልና ምናልባት ነው የሚለው የእግዚአብሔርን ጸጋና ድነት ለመለማመድ ከፈለግን፣ እግዚአብሔር የሰጠንን ጸጋ ለማወቅ appreciate ለማድረግ ከፈለግን፣ በዘመኑ አነጋገር ለመለማመድ ከፈለግን ይላል አንድ ሰው ወደ ኃጢአት አዘቅት ውስጥ መግባትና የክፋትን አይነት ሁሉ መፈጸም እንዳለበት፣ ዋው ከዚህ ነው ያወጣኸኝ እያለ እንዲመጻደቅ መጀመሪያ ኃጢአትን መስራት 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 ኃጢአትን ሰርቶ ዋው ለካ ጸጋው ከዚህ ነው ያወጣኝ ከሄደ በዛው ነው ቀልጦ የሚቀረው። ምሉእ ሕይወት የሚለውን ዝም ብዬ ላንብብላችሁ። እንዲህ ይላል። የሰይጣን ጥልቅ ምስጢር በመባል የሚታወቀው ምናልባት የእግዚአብሔርን ጸጋ ድነት ለመለማመድ አንድ ሰው ወደ ኃጢአት አዘቅት ውስጥ መግባትና የክፋትን አይነት ሁሉ መፈጸም እንዳለበት የሚናገረውን የሐሰት ትምህርት ሳያመለክት አይቀርም ይላል። ይሄ ትምህርት የኖስቲኮች ትምህርት ነው። እሷ ያን አምጥታ ቤተክርስቲያን ውስጥ አስገብታ በጊዜው ለነበረው ለጣዖታት በመሰዋት ከህብረት ስራ ማህበራችሁ ጋር መሆን ትችላላችሁ፣ መሴሰን ትችላላችሁ፣ ማመንዘር ትችላላችሁ እያለች ታስተምራለች። ይሄ ደግሞ የሰይጣን ጥልቅ ምስጢር ነው። ሰይጣንን ለመዋጋት ምሽግ ውስጥ እንግባ፣ ምሽጉ ኃጢአት ነው፣ በደንብ ኃጢአት እንስራ ማለት ነው። የሰይጣን ጥልቅ ምስጢር የተባለው ይሄ ነው። በጣም ከምወዳቸው የራእይን መጽሐፍ comment ካደረጉ ሰዎች መካከል ዶክተር ጌርሃርድ የሚባሉት ሰው ናቸው። ደጋግሜ ስማቸውን ስጠራ ታውቃላችሁ። ዶክተር ጌርሃርድ ማየር ይሄን በሚመለከት በገጽ 194 ላይ በጻፉት commentary ያቸው ላይ የሰይጣን ጥልቅ ምስጢር ምንድን ነው ብለው ሲያስረዱ በዚያን ጊዜ በክፉ ላይ ሰው ስልጣን እንዲኖረው ምን ማድረግ እንዳለበት ኖስቲኮች ያስተምሩ የነበረውን አስመልክቶ ኢራኒዩስ ማለት መጽሐፍ ቅዱስን መጀመሪያ የሰበሰበው ሰው ማለት ነው። ኢራኒዩስ ያስተማረውን ይጠቅሳሉ። እንደዚህ ይላሉ እሳቸው፣ የሰይጣን ጥልቅ ምስጢር የሚያውቅ ሰው በክፉ ላይ ስልጣን ይኖረዋል። ኧረ እንዴት በክፉ ላይ ስልጣን ይኖረዋል? ከእስራቱም ይፈታል፣ እንዲሁም ነፃ ይወጣል የሚል የኖስቲኮች ቴዎሎጂ የራእይ መጽሐፍ ከተጻፈበት ከጥቂት ዓመታት በኋላ በእነ ኢራኒዩስ ዘመን እንደነበረ ኢራኒዩስ ራሱ በመጽሐፉ ይጠቁመናል ይላሉ። I think ኢራኒዩስ 150ኛው ዓመተ ምህረት ላይ ነው አይደል? እነ ኢራኒዩስ ራሱ በእነሱ ዘመን የሰይጣን ጥልቅ ምስጢር የሚያውቅ ሰው ከክፉ ላይ ስልጣን ይኖረዋል፣ ከእስራቱ ይፈታል፣ እንደዚሁም ነፃ ይወጣል እያሉ ኖስቲኮች ያስተምሩት የነበረውን የኖስቲኮችን ቴዎሎጂ አስመልክቶ ጽፏል። ስለዚህ ኃጢአትን መስራት ምንም አይደለም። ይሄን ነበር የምታስተምረው ኤልዛቤል። ስለዚህ እንደዚህ ትምህርት መሰረት ከሆነ ሰው ለመዳን መጀመሪያ በኃጢአት ጥልቅ ውስጥ መውረድ፣ በኃጢአት ጥልቅ ውስጥ መውረድ ነው ያልኩት አለበት ብላ የምታስተምር ሴት ነች። እንዴት ስለ ጸጋ ማውራት ትችላለህ ኃጢአተኛ ካልነበርክ እንደማለት ነው። ኃጢአትን ተለማምደህ የእግዚአብሔርን ጸጋ ካላወቅክ፣ ምክንያቱም ይቅርታ እንዲያውም ላውጣው፣ የት ላይ ነው? ሮሜ ምዕራፍ 6 ላይ፣ ሮሜ ምዕራፍ 6 ላይ እንደዚህ የሚል ቃል አለ፣ ላንብበው። የእግዚአብሔርን ጸጋ ለመለማመድ ኃጢአትን እንስራን እኮ ነው የሚለው። ተመልከቱ፣ ሮሜ ምዕራፍ 6 ቁጥር 1፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን ይልና አይደለም። ይሄ አይደለም የሚለው የግሪክኛው ከቶ አይታሰብም የሚል ትርጉም ነው ያለው። እሷ ግን ከዚህ ተቃራኒ ነው እያስተማረች ያለችው። የኖስቲኮችን ቴዎሎጂ ነው አምጥታ እያስተማረች ያለችው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ብሎ እንዴት መኖር ካለብን ከዘረዘረ በኋላ ቁጥር 11 ላይ ሲደርስ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ለኃጢአት እንደሞትክ ቁጠር እንጂ ኃጢአት ውስጥ ገብተህ አትዳክር ነው የሚለው የእግዚአብሔር ቃል። ወንጌል እንደዚያ ነው የሚያስተምረው። እሷ ግን አይ፣ ሰይጣንን ድል መንሳት ካስፈለገ ሰይጣን ምሽግ ውስጥ መግባት ያስፈልጋል። የሰይጣን ጥልቅ ምስጢር የሚያውቅ ሰው በክፉ ላይ ስልጣን ስለሚኖረው ከእስራቱ ይፈታል፣ እንደዚሁም ነፃ ይወጣል እያለች ታስተምራለች። የሰይጣን ስልጣን ላይ ግንዛቤ ይኖረዋል። Wow፣ ፍልስፍና ነው የገባቸው። ስለዚህ ኤልዛቤል እንደተባለችውም ከአሕዛብ ጣዖት ጋር ሰዎች እንዲያመነዝሩ እንዲሴስኑ ያደረገች ሴት ነች። ይገርማል። የሚገርመው ግን አሁንም ዝም ብዬ ላንብበው። ሮሜ ምዕራፍ 6 እንግዲህ ምን ይሁን ይላል ቁጥር 15 ላይ፣ ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን አይደለም። ቅድም እንዳልኳችሁ ከቶ አይታሰብም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ እሷን ባልጋ ላይ የሚጥላት፣ ተከታዮቹ ላይ ብርቱ ስቃይ የሚያመጣባቸው፣ ልጆቿን የሚገላቸው። ለምን? እሷ የምታስተምረው ትምህርት የኃጢአት ባሪያ የሚያደርግ ነው። የኃጢአት ባሪያዎች፣ የኃጢአት ባሪያ ሆኖ በጸጋ ማመካኘት ነው። ኃጢአትን ብንሰራ ግን ንስሐ እንድንገባ ከኃጢአታችንም ሊያነጻን ታማኝና ጻድቅ የሆነ ጌታ እንዳለን፣ በእግዚአብሔር ፊት ጥሩ የሆነ ጠበቃ ክርስቶስን እንዳለን የታወቀ ነው። ኃጢአትን አንሰራም እያልኩ አይደለም። ኃጢአትን እንድንሰራ የሚያበረታታ ትምህርት ግን ፈጽሞ ከክርስቶስ አይደለም፣ አይደለም። ስለዚህ ይህች ሴት ግን ምን ብላ መጣች? የሰይጣን ጥልቅ ምስጢር የሚባል ትምህርት ይዛ መጣች። ሰይጣንን ለመዋጋት ኃጢአት ውስጥ መጀመሪያ ዘፍቆ መውጣት ያስፈልጋል እያለች ነው። ግን እዛ ከገባ ለሮሜ ላይ ጳውሎስ፣ ሐዋርያ ጳውሎስ የኃጢአት ባሪያ ነው የሚሆነው።
ይህን የማወቅ ፍላጎት ደግሞ ሰውን ይሄ ነገር ይሄ ኃጢአትን በቃ ነው እንዴ ብሎ እንደዚህ አይነት ነገሮችን የመከተል tendency፣ እንደዚህ አይነት አስተሳሰብ፣ እንዲህ አይነት አመለካከት አስቀድሞ በአዳም ዘመን በሔዋንም ውስጥ የነበረ በውስጣችን ያለው ሐዋርያው ቅዱስ ጳውሎስ ስጋ ብሎ የሚጠራው ማለት ነው። ስለ body አይደለም አሁን የማወራው። ኃጢአትን የምሰራ ከሆነ እኔ አይደለሁም በእኔ ውስጥ ያለው ኃጢአት ነው እንዳለው ማለት ነው። በእኔ ውስጥ ያለው ኃጢአት ግን ይሄን ይፈልጋል። ይሄ ፍላጎት ደግሞ አስቀድሞ በአዳምና በሔዋን ውስጥ የነበረ ነው። በዚህ ፍላጎታቸው ነው ከጌታ ከእግዚአብሔር አምላክ የተለዩት። በዚህ ፍላጎታቸው ነው ወደ ሞት የሄዱት። ሞትን ትሞታለህ እንደተባሉት ከእግዚአብሔር የተለዩት። ዘፍጥረት 3 ላይ ታውቁታላችሁ ቃሉን 4 እና 5 ላይ ምንድን ነው የሚለው? እባብም መጣና ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። Wow! መልካምና ክፉን መጀመሪያ መለየት አለባችሁ። እሷም ዓይኗን አነሳች፣ ፍሬውም ያማረ ለጥበብም መልካም እንደሆነ አየች። ከዛ በኋላ በላች፣ ባሏንም አበላች፣ ሞትን አመጣች። አሁንም የእግዚአብሔር ሕዝብ እንዲስት ሰይጣን በኤልዛቤል በኩል ሚስጥር አለ በማለት ወደ ትያጥሮን ቤተክርስቲያን መጥቷል። ሚስጥር አለ፣ እስቲ mystery ልግለጥላችሁ እያላቸው ነው። ምንድን ነው ሚስጥሩ? የሰይጣን ጥልቅ ሚስጥር ነው። ሰይጣንን መምታት እንፈልጋለን። ሃሌሉያ። ሰይጣንን ድል መንሳት እንፈልጋለን። ሃሌሉያ። በሰይጣን ላይ ስልጣናችንን መጠቀም እንፈልጋለን። ጌታ ኢየሱስም ራሱ ምን ብሏል? እባብና ጊንጡን ትረግጡ ዘንድ በሰይጣን በኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ በክፉ ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ብሎናል። ስለዚህ እሱን ድል መንሳት አለብን እና ምን እናድርግ? ከኃጢአት ውስጥ እንዘፈቅ። በጸጋው ብዛት እንደገና እንወጣለን። የሰይጣን ጥልቅ ሚስጥር ታሪክም የነገረን ይሄን ነው። የምናነበውም ይሄን ነው። የሰይጣን ጥልቅ ሚስጥር የሚባለው እስከ ዛሬም እንደሆነ ያልገባቸው ሰዎች ካላችሁ ሰይጣንን ለማሸነፍ የሰይጣንን ስራ መለማመድ ማለት ነው። በኃጢአት ውስጥ መውደቅ ማለት ነው። አሁንም የእግዚአብሔር ሕዝብ እንዲስት ሰይጣን በኤልዛቤል በኩል ሚስጥር አለ በማለት ወደ ትያጥሮን ቤተክርስቲያን መጥቷል። ሚስጥሩም የሰይጣን ሐሳብና ሚስጥሩን ለመረዳት እንደ ሰይጣን ፈቃድ ኃጢአትን ማድረግ ለመንፈሳዊነት ይጠቅማል የሚል ነበር። እንደ ሰይጣን ሐሳብ wow! እንዴት ደፍራ ይሄን አለች? ምክንያቱም የሰይጣን ጥልቅ ሚስጥር ነዋ። ጌታ ኢየሱስ ራሱ የትምህርቱ ነገር ስላልገባው፣ ይቅርታ ስላልገባው አይባልም፣ እሱ የማይገባው ነገር የለም። ስለዚህ ቃሌ በጣም ይቅርታ ጠይቃለሁ። ጌታ ኢየሱስ ራሱ ግን ምን ይላል? የሰይጣን ጥልቅ ሚስጥር ነው የሚባለውን ነው ያለው። ቀጥሎ ደግሞ እነርሱ እንደሚሉት የሚል ታገኛላችሁ። እነርሱ እንደሚሉት የሰይጣን ጥልቅ ሚስጥር ነው የሚባለውን ነው የሚለው። የሚባለውን ላልተቀበላችሁ በትያጥሮን ላላችሁ ለእናንተ ነው የሚላቸው። የሰይጣን ጥልቅ ሚስጥር ነው እየተባለ ትምህርት ይሰጥ ነበር። ሚስጥሩም የሰይጣንን ሐሳብ እና ሚስጥሩን ለመረዳት እንደ ሰይጣን ፈቃድ ኃጢአትን ማድረግ ለመንፈሳዊነት ይጠቅማል የሚል ትምህርት በኢየሱስ ስም። ዛሬ ግን የሰይጣን ጥልቅ ሚስጥር ነው ተብሎ ባይነገረንም ኃጢአትን እንደ ቀላል ነገር እንድንቆጥር የሚያደርጉ ትምህርቶች በአደባባይ መድረኮቻችንን ተቆጣጥረውታል። ደግሜ ደጋግሜ እንደምለው ከክርስቲያኖች የጠፋው ቮካብለሪያችን የጠፋው በመዝገበ ቃላታችን ውስጥ የማይገኘው ቃል ግን ጌታ እንድንሆንለት የሚፈልገው ቃል ጭምትነት የሚለው የለም። ጭምትነት በቃላችንም በስራችንም ልከኛ እንደ እግዚአብሔር ፈቃድ እንድንሆንለት የሚፈልግ ጌታ። እሷስ አይ በፍጹም የሰይጣን ሐሳቡንና ምስጢሩን ለመረዳት እንደ ሰይጣን ፈቃድ ኃጢአትን በማድረግ መንፈሳውያን መሆን እንችላለን። የሰይጣን ጥልቅ ምስጢር የሚሉት እነርሱ ኤልዛቤልና የእርሷን የሐሰት ትምህርት ተከታዮች ናቸው እንጂ ጌታ አይደለም። ለዚህ ነው የሚባለውን እነርሱ እንደሚሉት እያለ የሚናገረው። ስለዚህ የሰይጣን ጥልቅ ምስጢር ነው የሚሉት ራሳቸው የትምህርቱ ተከታዮች ናቸው። እሷም ታደርጋለች፣ አብራ እያመነዘረች ነው። ጌታም የሚሉትን ነው አሁንም በመጥቀስ እንደሚሉት በማለት የሚናገረው። የሚሉት ይሄን ነው፣ የሚናገሩት ይሄን ነው፣ የሚያስተምሩት ይሄን ነው። ለምን? የእግዚአብሔርን ሕዝብ ወደ ኃጢአት ለመንዳት፣ እንዲሴስንና ለጣዖት የተሰዋውን እንዲበላ የሚያደርግ። ስለዚህ የኤልዛቤል ትምህርት ተከታዮች መንፈሳዊውን ነገር በተመለከተ ስለ ራሳቸው ያላቸው አመለካከት ከሌሎች የተሻሉ፣ ብዙ የሚያውቁ አድርገው ነው ራሳቸውን የሚቆጥሩት። ብዙ የሚያውቁ፣ ልክ የዘመናችን ሰዶማውያን ሌላው እግዚአብሔርን በመፍራት የሚኖረው ያልሰለጠነ እንደሚመስላቸው፣ እሷ ግን ራሷን፣ እዛ ላይ ስለ ሰዶማዊነት አልጻፈም፣ ግን ራሷን እና ትምህርቷን በጣም ከሌሎች የተሻለ እውቀት እንዳላቸው እንዲቆጠርላቸው ታደርግ ነበር። ብዙዎችም ተከትለዋታል። የተቀሩት ቅሬታዎች ናቸው። ስለ እነሱ ነገ አወራለሁ። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ አይደል? እዛ ላይ ምንድን ነው የሚለው? ለጣዖት ስለተሰዋ ስጋ እውቀት አለን ይላል። እውቀት ግን ያስታብያል አይደል? ፍቅር ግን ያነጻል ነው የሚለው። እዛ ላይም እውቀት የተባለው ግኖሲስ ነው። እሷ አሁን ኖስቲኮች የሚከተሉትን የእነሱን ቴዎሎጂ ነው። ስለ ጣዖት ስለተሰዋ ስጋ እያወሩ ህዝብ ያስበሉ ስለነበር፣ ግን እውቀት እንዳላቸው ይናገሩ ነበር። በጣም እኛ እኮ አዋቂዎች ነን። በተለይ እስከ ሁለተኛው መቶ መጨረሻ ድረስ፣ ሁለተኛው መቶ ክፍለ ዘመን መጨረሻ ድረስ ማንም የፈለገውን ቤተክርስቲያን ውስጥ ይሰብክ ስለነበር ብዙ ፍልስፍናዎቻቸውን ይዘው ወደ ቤተክርስቲያን ገብተው የሚሰብኩ ጋብዙኝ የሚሉ ሰዎች ነበሩ። አገልጋዮች አልላቸውም። ስለዚህ ለጣዖት ስለተሰዋ ስጋ እውቀት አለን እያሉ እንደነበረው ሁሉ አሁንም የኤልዛቤል ትምህርት ተከታዮች የሰይጣንን ጥልቅ ምስጢር እንደሚያውቁ፣ wow፣ ከሰው የተሻለ እውቀት እንዳላቸው ይናገራሉ። እውቀታቸው ምንድን ነው? ማመንዘር፣ መንፈሳዊ ምንዝርና፣ ከክርስቶስ ትምህርት መራቅ፣ በስጋ ማመንዘር፣ ኃጢአትን መስራት። ይሄን እያደረጉ የሰይጣን ጥልቅ ምስጢር ገብቶናል። እሷም ትላለች የሰይጣንን ለመዋጋትና በእርሱ ውስጥ ገብቶ የእሱን ስራ ሁሉ ለማፈራረስ መጀመሪያ ምሽግ ውስጥ እንግባ። ምሽጉ የት ነው? ኃጢአት። ዛሬም በትህትና ልናገር፣ እኔ ራሴን ለማጽደቅ አይደለም። እኔ ራሴ በጣም ብዙ ኃጢአትን የሰራው ሰው ነኝ። ግን በክርስቶስ ምሕረት እና ትምህርት ነፃ የወጣሁ፣ በደሙ የታጠብኩ ሰው ነኝ። ስለዚህ ልመጻደቅ አይደለም የምናገረው። ዛሬም ሰዎች ኃጢአትን እስኪዳፈሩ ድረስ የሚያበቃ ትምህርት ይዛችሁ መድረክ ላይ የምትወጡ ሰዎች be careful። የሰይጣን ጥልቅ ምስጢር ብላችሁ አልጠራችሁትም እንጂ it is the same። ሰዎችን ወደ ኃጢአት እስከነዳ ድረስ ተመሳሳይ ነው። ውጤቱ እንደዛ ስለሆነ ማለት ነው። ስለዚህ በመንፈሳዊና በስጋዊ አመንዝራነት በወደቁ መጠን ራሳቸውን እንደ ድል ነሺ ይቆጥሩ ነበር። በኃጢአት አዘቅት ውስጥ በገቡ መጠን እንደ ድል ነሺ ይቆጥሩ ነበር። ምናልባት የዚህ ዘመን ክርስቲያኖችም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣልና ብሎ ለጳውሎስ እንዳለው በድካሜ የጌታ ጸጋ ስለሚገለጥ ምንም አይደለም በድካሜ እያላችሁ ራሳችሁን የምታስቱ የምታታልሉ ሰዎች ካላችሁ በጌታ ፍርሃት እለምናችኋለሁ። ከጌታ ጸጋን እየለመናችሁ ዕብራውያን ምዕራፍ 4 ከ12 ጀምሮ እንደተጻፈው በጸጋው ዙፋን ፊት እንውደቅ። እግዚአብሔር ኃይልን ይሰጠናል። ስጋችንን በጥርሳችን ይዘን ድል እነሳለን። እንዲያውም እንደ አዲስ ኪዳን ትምህርትማ ስጋችንን ምናልባት በጥርስ መያዝ ላያስፈልገን ይችላል። ኃጢአትን የምንጠላው፣ ኃጢአትን የማንሰራው በመጸየፍ ይሆናል። ለምን? መንፈስ ውስጣችን ስላለ እንጂ በትግል አይደለም።
ዋናው የሚያስፈልገን እውነት ጸጋው ከገባን፣ ቲቶ ምዕራፍ 2 ከ11 ጀምሮ እንደተጻፈው ኃጢአተኝነትንና ዓለማዊ ምኞትን የሚያስክደው የተባረከውን ተስፋችን ጌታችንና አምላካችን ክርስቶስን ስንጠብቅ እግዚአብሔርን በመምሰል እንድንኖር የሚያስተምረን ውስጣችን የገባው ጸጋ፣ ቲቶ ምዕራፍ 2 ከ11 እስከ 13 አንብቡት። እሱ በውስጣችን ካለ ኃጢአትን በጥርሳችን፣ ስጋችን በጥርስ ይዘን ሳይሆን ኃጢአትን ተጸይፈን ነው የምናሸንፈው። ጌታም ይረዳናል። ክብር ሁሉ ለጌታ ይሁን። ስለዚህ ወገኖች ሆይ፣ ወደ ኃጢአት መውደቅን በምንም የእግዚአብሔር ቃል አናንቆለጳጵሰው። ከወደቅንም በንስሐ እንመለስ። እግዚአብሔር መሐሪ ነው። ቅድምም እንዳልኩት ስለ ኃጢአታችን በደላችንን ሊያነጻን የሚችል የታመነና ጻድቅ የሆነ ሊቀ ካህን አለ። ፈጥነን ወደ ጌታ እንመለስ እንጂ በቃ more depth አንውረድ፣ ወደ ጥልቅ አንውረድ። It's enough። ኃጢአት አይገዛችሁምና ተብሎ ስለተጻፈ ኃጢአትን አንሰራም አላለም፣ ግን አይገዛንም። ይህን ስል ደግሞ ኃጢአትን አንሰራም፣ ለኃጢአት ድፍረት አያስፈልግም። ዶክተር ኃይሌ አንዴ ሲያስተምሩ ምን አሉ? ኃጢአትን ኃጢአት ብላችሁ ጥሩት ብለው አስተማሩ። ዛሬ ከገባንበት ነውር ሁሉ እንድንወጣ፣ የዓለም መሳቂያ ከሆንበት፣ ክርስቶስንና ቤተ ክርስቲያንን ካዋረድንበት ከዚያ እንድንወጣ ካስፈለገ አንደኛ ጭምትነት፣ ከ vocabulary ያችን የጠፋው ጭምትነት ያልኳቸው ልከኛነት እንዲኖረን ያስፈልጋል። እንደዚሁም አስተማሪዎች ሰዎችን ወደ ኃጢአት ቢገቡ ምንም እንዳይደለ እንዲቆጥሩ የሚያደርግ ትምህርታችሁን please ለራሳችሁ ስትሉ አስተካክሉ። እግዚአብሔርን እውቀት ይሰጣችኋል። ቅድም እንዳልኩት የእግዚአብሔር ጥልቅ ምስጢር የሆነውን ክርስቶስን ግለጡት። ጌታ ማስተዋልን ይስጠን። ጌታ ሆይ እናመሰግንሃለን። የኤልዛቤልን ነውር፣ የኤልዛቤልን ነውር ትምህርት አድርጋ እንዳመጣችው እንደዚያ ዘመን የሰይጣን ጥልቅ ምስጢር ማወቅ፣ ወደ ምሽጉ መግባት ሰይጣንን ድል ለመንሳት ይጠቅማል እያሉ እንዳስተማሩበት እንደ ኖስቲኮች ቴዎሎጂ ዘመን ዛሬም ጌታ ሆይ ሰዎች በኃጢአት ቢወድቁ ምንም አይደለም የሚያሰኝ ትምህርት ውስጥ የገባንበት ነውና በቤተ ክርስቲያን ውስጥ ሰዶማውያን ሳይቀሩ በነጻነት የሚወጡበትና የሚገቡበት ነውና መንፈስ እንዳይወቅሳቸው ጌታ ሕሊናቸው በጋለ በብረት እንደተጠበሰ ደንዝዟልና እግዚአብሔር ሆይ በምህረትህ አስባቸው፣ እኔንም አስበኝ። በማስተማሬ ተመጻድቄ እንደሆነ ይቅር በለኝ። ጌታ ሆይ ሁላችንም ኃጢአትን በመጸየፍ እንድንተወው ጸጋ በውስጣችን ታላቁን ስራ እንዲሰራ እንጸልያለን። እግዚአብሔር አምላክ ሆይ እንደ ፈቃድህ እንድንኖር፣ አንተን በመውደድ እንድንኖር፣ ኃጢአትን በመጸየፍ እንድንኖር፣ ከኃጢአት ባርነት ነፃ የወጣው ሕዝብ መልሶ በኃጢአት ባርነት እንዳይያዝ እንደዚህ አይነት ጌታ ሆይ ጽድቅን የማያጎሉ ትምህርቶች ከቤተ ክርስቲያን ተጠርገው እንዲወጡ እንጸልያለን። እኔ ጸልያለሁ። ስለ ሁሉም ተባረክ። ቀሪው ጊዜያችንን ሁሉ ባርክልን። በዚህ በተማርነው መሰረት እንድንኖር ኃይል ጸጋ ይብዛልን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ያሬድ አሰፋ ይመር በሚለው ገብታችሁ ዩቲዩቤን subscribe በማድረግ፣ like በማድረግ፣ share በማድረግ፣ comment በመጻፍ አግዙኝ። ጌታ ይባርካችሁ። ነገ የኤልዛቤልን ጥልቅ ሚስጥር ነው የተባለውን፣ የሰይጣን ጥልቅ ሚስጥር ነው የተባለውን ስላልተቀበሉት ሰዎች ጌታ የተናገረውን አካፍላችኋለሁ። ጌታ ቢፈቅድ እኛም ብንኖር። ደህና ደሩ፣ ተባረኩ። አሁን ወደ ማነው ወደ